ሰላም የሀገሬ ልጆች፣ እንደምን አላችሁ? በዚህ 2 ሳምንት ውስጥ ከ2 ሚሊዮን በላይ ስለታየ ዩቲዩቡ በጣም ደስ ብሎኛል።
የዛሬ የዕለቱ መልእክቴ በሰይፉ ፋንታሁን show ላይ ዝግጅት ላይ ቀርቦ የነበረ ዲሽታጊና የሚል መዝሙር የዘመረ ታሪኩ ጋንሲስ ከጂንካ ገጠር ያስተላለፈው መልእክት እጅግ ስለደነቀኝ ነው። በሁዳዴ በአብይ ጾም ውስጥ እንደዚህ አይነት ፕሮግራሞችንም አላይም ነበርና አሁን ትንሣኤ ሆኖ ባየሁ ጊዜ ይህን ታሪኩ የተባለ ሰው በብዙ አይነት መልክ ዛሬ የእግዚአብሔርን ቃል እንኳ ለማይሰሙ በራሳቸው ቋንቋ ወይም ደግሞ ከመንፈሳዊ ሕይወቱ ውጪ በሆነ በዓለማዊው ደግሞ አሰራር መልእክቱን ያስተላለፈ ነው። ራሱ ታሪኩ ሲናገር እንደሰማሁት ዘፈን አልለውም፣ ይሄንን እኔ የምለው መዝሙር ነው ሲለው ሰምቻለሁ። በእውነት በዚህ ውስጥ ያለው መልእክትን ስናይ አንደኛ ቅዱስ ኢዮብ በረከቱ ይደርብንና ኢዮብ አባታችን እግዚአብሔር አንድም በዚህ አንድም በሌላ መንገድ ይናገራል፣ የሚያስተውል ካለ የሚያስተውል ግን የለም የሚለው ቃል አለ። ጠቢቡ ሶሎሞንም ጠቢቡ ሲራክም በእንዲሁ አይነት ቃል ያስተላለፉት መልእክት አለ። እንደውም ኢዮብ አእዋፍን ጠይቃቸው ይነግሩሃል፣ እንስሳትን ጠይቃቸው ይመሰክሩልሃል ሁሉ እያለ የተናገረው ድንቅ የሆነ መንፈስ ቅዱስ አድሮበት ነውና የእግዚአብሔር ቃል እናያለን። በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 14 ጀምራችሁ ደግሞ ብታዩ ስለ መጨረሻው ዘመን ጌታችን ሲናገር ምን አለ? የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። የእግዚአብሔር ቃል በዓለም ሁሉ ይሰበካል። አሁን የእግዚአብሔር ቃል የማይሰበክበትን እስቲ ቦታ ንገሩኝ። እንኳን በክርስቲያኖች ዘንድ በሌሎች ዘንድ ይሰበካል። እያንዳንዱ ሰው በእጁ ላይ በያዘው ስልክ ላይ መጽሐፍ ቅዱስ ተሸክሟል። በተለያየ መንገድ የእግዚአብሔር ቃል ይነገራል። ስለዚህ ዛሬ ኢትዮጵያውያን የዚህ ሰው ከጂንካ ገጠር በዚህ ዝማሬ ውስጥ እንዲናገር ያደረገው እግዚአብሔር ይኖራል ብዬ አስባለሁ። ይህ ሰው ወታደር የነበረ፣ ጎዳና ተዳዳሪ የነበረ፣ አሁን ደግሞ በጂንካ ገጠር ውስጥ ከሚስቱና ከልጆቹ ጋር እየኖረ ያለ፣ ምንም ሳይኖረው እግዚአብሔር ቤት ሄዶ በተለይ ቅዱስ ጊዮርጊስን እንዴት እንደለመነው ታሪኩን ስሰማ በሴትና በወንድ እንኳ መቆሚያው ጠፍቶኛል ካለበት ሐሳብ የተነሳ እንደ አንተ በዚህ ምን ታደርጋለህ እኮ የሴቶች ነው ወደ ወንዶች ሂድ ሲባል፣ እሱ ግን ከቅዱስ ጊዮርጊስ ጋር ሲነጋገር ያለው ታሪክ ሁሉ እጅግ ደነቀኝና በእውነት ይሄ ለኢትዮጵያ መሪዎች ዛሬ በዘርና በጎሳ ደግሞ ለሚያስቡ ሕዝብ፣ ሰፈርተኞች፣ መንደር መራጮች፣ ቀበሌ መራጮች ምን አይነት መልእክት ነው እግዚአብሔር የላከው? በሁሉም ነገር እግዚአብሔር ይናገራል። በቃ በአንድ ጊዜ እኮ ሊናገር ይችላል እግዚአብሔር። ስለዚህ እጅግ በጣም ረቂቅ የሆኑ መልእክቶችን ሲናገር ከአንደበቱ በሾው ላይ ተመልክቻለሁ። አንደኛ የሰው ልጅ ሁሉ ከአዳም የመጣ እንደሆነ፣ ከሔዋን የመጣ እንደሆነ፣ አዳም ወንድሜ ሰውን እንዴት እንደፈጠረው፣ ከምድር አፈር ሰውን እንዴት እንዳበጀው ንግግሩ ገርሞኛል። ከዛፍ እንጨት አላበጀውም? አዎ። ከሌላም ነገር አልሰራውም፣ ከምድር ሰርቶታል። ምድርም ጋር ያለውን ግንኙነት በዚህ ቃል ውስጥ ሲገልጠው አድምጫለሁ፣ ተመልክቻለሁ። ስለ አሪ ቤተሰብም የአዲስ ዓመት የዲሽታጊና ተብሎ የተጠራው አዲስ ዓመት ላይ ምን አይነት ባህል እንዳላቸው ያነሳው ሀሳብ በቃ ያለፈውን በድለናል፣ ያለፈውን ሁሉ አጥፍተናል፣ እስቲ አሁን አዲስ ሰው እንሁን የሚል ነው። የኢትዮጵያ መሪዎች በየስፍራው ፓርላማ ለመግባት ለመመረጥ ያሰቡ በተለያየ የፖለቲካ አመራር ላይ ያሉ ሰዎች እና በዘርና በጎሳ የሚያስቡ ሰዎች ያለፈ ልባቸውን ትተው፣ ያለፈ በቀላቸውን ትተው፣ ስላለፈ ማውራታቸውን ትተው፣ ስለሞቱ ሰዎች ማውራታቸውን ትተው ዛሬ እነሱ ለሚጠየቁበት ነገር የነገን ብርሃን ለምን ለትውልዱ አያሳዩትም? መጀመሪያ ብርሃን የሆነ ልብ ይዘው። በነገራችን ላይ የኢትዮጵያ ባህል ኦርቶዶክሳውያን ከሰሜን እስከ ደቡብ ሁሌ እንደምላችሁ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ በየትኛውም ቦታ ብትሄዱ ሃይማኖቱ የቀረጸው ነው። በተለያየ ጊዜ ኦርቶዶክስ ቤተክርስቲያን በመድከማችን የተነሳ እንጂ እያንዳንዱ ባህሉ ላይ ያለው የሚንጸባረቀው የመጽሐፍ ቅዱስ ጥንት አባቶቻችን የሰበኩትና ያስተማሩት ነው። ያ ነው አሁንም እዛ ውስጥ የሚታየው። አዲስ ዘመን ሲመጣ አዲስ ልብ ይዞ፣ የይቅርታ ልብ ይዞ፣ የድሮ ሰዎች ሰውነታቸው ሁሉ ይታጠባሉ። በጳጉሜ ወራት የሚደረገውን አታስታውሱም? ሰውነትን መታጠብ፣ ልብስ ማጠብ፣ ከሰው ጋር መታረቅ እና አዲስ ታጊና ታሪኩ ጋንሲስ ያንን ሲያስተላልፍ ሰማው። ተማርን ካሉ ሰዎች፣ ተመራመርን ካሉ ሰዎች በእንዲህ አይነት መልክ የሚቀርብ ብዙ ነገር ቢኖርም ድንገት እነሱ ደግሞ ሰሚ ስለሚያጡ እውነተኛ ሰዎች ስለሚኖሩ በተለያየ ስፍራ ታሪኩን ደግሞ ከገጠር ከጂንካ አንስቶ ያለፈውን ትተን ይቅር ባይ የሆነ ልብ እንያዝ፣ የተቀደሰ ልብ እንያዝ፣ ያለፈው ይብቃ፣ እንረዳዳ፣ እንደጋገፍ። አዳም አንተ ወንድሜ ነህ፣ ሔዋን አንቺ እህቴ ነሽ፣ የአጥንቴ ፍላጭ የስጋዬ ቁራጭ ነሽ። አንድ ነን ሁላችንም ከአንድ አባት ከአንድ አዳም ከአንድ ሔዋን የመጣን ነን። እና እኔ ስብከቴንም እዛ ውስጥ ስላገኘሁት በጣም ደስ ብሎኛል።